እንኳን ወደ ንፋስ ስልክ ላፍቶ ወረዳ 12 በሰላም መጣችሁ። ክቡር አህመድ ሽዴ የኢፌዴሪ ገንዘብ ሚኒስተር፣ እንዲሁም በየደረጃው ያላችሁ አመራሮች፣ የተጠሪ ተቋማት፣ የገንዘብ ሚኒስቴር ተጠሪ ተቋማት፣ ላፍቶ center ላይ ነው ያላችሁት። በተለምዶ ቀጠና 4 ወይም ክላስተር 4 ብለን በምንጠራው ቦታ ላይ የአረንጓዴ አሻራ ለማስቀመጥ በመትከል ማንሰራራት በሚል መሪ ቃል የጀመርነው፣ እንደ ሀገር የተጀመረውን የተለያዩ ለምግብ የሚያገለግሉ አትክልቶችን ስንተክል ቆይተናል። ዛሬ ደግሞ የገንዘብ ሚኒስቴር በዚህ ቦታ ላይ ተገኝተው የችግኝ አሻራቸውን ያሳርፋሉ። ስለዚህ ይህንን ፕሮግራም መነሻ አድርገን
ገንዘብ ሚኒስቴር እና ተጠሪ ተቋማት አመራሮች እና ሰራተኞች፣ ያው በዚህኛው ክረምት ሁለተኛችን ነው የአረንጓዴ አሻራ መርሃ ግብር ስናካሄድ። ድሮ የተጀመረው የአረንጓዴ አሻራ መርሃ ግብር ተጠናክሮ በሀገር ደረጃ ቀጥሏል። እንደ ገንዘብ ሚኒስቴርም እና ተጠሪ ተቋማት እኛም ኃላፊነታችን ለመወጣት እንግዲህ ዛሬው ሁለተኛ ቀናችን ነው ማለት ነው ስናደርግ ይህንን ፕሮግራም። ቀጥሎም ወደ ክልል ወጣ ብለን የምናደርግ ነው የሚሆነው። ስለዚህ እንኳን ደህና መጣችሁ እያልን ያ ሁላችንም to the maximum number ተክለን በዛሬው ዕለት ያለን ኃላፊነት መወጣት አለብን ለማለት ነው። እንደዚህ አይነት በአጠቃላይ የመንግስት አመራር፣ ሰራተኛ፣ መላው ህዝቡ፣ ነጋዴ፣ ማህበረሰቡ በሙሉ በጋራ በተደራጀ መልኩ ተሳትፎ በማድረግ የአረንጓዴ አሻራ መርሃ ግብር ማድረጋችን ባለፉት 7 ዓመታት አጠቃላይ የ forestry መጠናችንን በማሳደግ፣ ከተሞቻችንን ጽዱ በማድረግ፣ እንግዲህ በጣም ብዙ አትክልቶችን በመትከል ለምግብነት የሚሆኑም ለኤክስፖርትም ጭምር የበቁ ብዙ የቡና ዛፍም ጭምር በዚሁ መርሃ ግብር ነው ሲተከል የቆየው። ይሄ በበጀት ቢሰላ ኖሮ እጅግ በጣም በጣም በብዙ ቢሊዮኖች፣ መቶ ቢሊዮኖች ይሆን ነበር ማለት ነው። ስለዚህ የህዝባችን የተደራጀ ተሳትፎ በጉልበትና በእውቀት ያደረገው ጥረት የሀገሪቱን የልማት ውጤት በማስፋት ረገድ እጅግ በጣም ከፍተኛ አስተዋጽኦ አበርክቷል። የበጀት ቁጠባን በማድረግ ረገድ በጣም አግዟል። እንደዚህ አይነት ስራዎች በመደበኛው የበጀት አካሄድ ይሰሩ ቢባል በአቅም ደረጃም አይቻልም። ስለዚህ የህዝባችን ጉልበትና እውቀት ዋናው በጀታችን ነው ማለት ነው። ስለዚህ እንደዚህ አይነት ስራዎች በአረንጓዴ አሻራ እንደተጀመረው ሁሉ በሁሉም የልማት ስራዎቻችን በከፍተኛ ደረጃ ብናጠናክር፣ እንዲሁም በመልካም አስተዳደር ስራዎችን የበለጠ ብናጠናክር ተአምር ነው ሊፈጠር የሚችለው ማለት ነው። በሀገራችን ባለፉት ዓመታትም የመጡት ከፍተኛ የልማት ውጤት እና የህዝብ ተጠቃሚነት በዚሁ የተደራጀ የህዝብ ተሳትፎ የመጣ ነው። ስለዚህ ይህንን ልማት institutionalize ማድረግ ተጀምሯል። ይህን አጠናክረን ቀጥለን ለሀገረ መንግስት ግንባታውም ለጋራ አንድነትም በከፍተኛ ደረጃ የሚያግዝ ስለሆነ ኢትዮጵያውያኖች አንድ ላይ ተባብረን ስንሰራ በልማትም የሀገር አንድነትን በመጠበቅም ሰላማችንን በማረጋገጥም የበለጠ አጠናክረን መቀጠል አለብን እላለሁ። አመሰግናለሁ።